በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በያላችሁበት ሆናችሁ ይህንን መልእክት የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ልጆች፣ ወንድሞችና እህቶች የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ዛሬ ወደዚህ የመጣሁበት ምክንያትና አጠር ያለች መልእክት ለማስተላለፍ የገባሁት በእህታችን ዘርፌ ምክንያት ነው። እንደምታውቁት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣሁበት ምክንያት መጽሐፍ ቅዱሳዊ እውነት ነው በሚል የሆነ ነገር ለማለት ሞክራለች ወይም ደግሞ የሆነ ነገር ብላለች። ያን ጉዳይ እውነት ለመናገር ጊዜም ቦታም ሰዓትም ሰጥቼ በዚህ ጉዳይ ላይ መልስ ለመስጠት ፍላጎት አልነበረኝም። አሁንም detail ሄጄ ጉዳዩን እንዲያደርጋለሁ ይህን በዚህ በዚህ እያልኩኝ በስፋት እሄድበታለሁ ለማለት አይደለም። ምክንያቱም መጀመሪያ ራሱ ገና ይሄንን እንደ ርዕስ አድርጌው ራሱ ስነሳ ትንሽ እንደ መሸማቀቅ ወይም እንደ ማፈር ያደርገኛል። ምክንያቱም እህታችን በቤተ ክርስቲያናችን ላይ ያለኝ ጥያቄ ብላ ያቀረበቻቸው ነገሮችን በእኔ እድሜ እንኳን በእርግጠኝነት የዛሬ 20 ወይ 25 ዓመት አካባቢ ስናወራው የነበረ በጣም የህፃንነት ዘመናችን ድሮ ፕሮቴስታንት ኦርቶዶክስ እያልን ስንከራከር በነበረበት፣ በየሙሉ ወንጌሉ በር ላይ እየሄድን ስንከራከር የነበረበት የዛሬ 25 እና 30 ዓመት ትተነው የመጣ ነው። እርግጠኛ ነኝ እነሱም የተው ይመስለኛል። አንደኛ አብዛኞቹ ፓስተሮች እዚህ ውስጥ ያሉ አይመስለኝም። እንግዲህ ምንድነው ጀማሪ ምን ከምን ይበልጣል የሚባል አለ፣ ወይም ደግሞ አባቶቻችን ምንትስ የሰማ ቀን ያብዳል ይላሉ። ስለዚህ እንግዲህ ያዙኝ ልቀቁኝ እየተመለከትን ነው። ግን ዝም ብሎ ደግሞ ይህንን ያለፈበትን ነገር ይሄን በጣም ድሮ ትተን የመጣነውን ነገር እስቲ በቃ ሲደክማት ትተዋለች፣ ሲደክመው ይተወዋል ብለን የምንተዋቸው ነገሮች ደግሞ ለአንዳንዶች ጥሩ ላይሆን ስለሚችል በዚህ ላይ አንዳንድ ነገር ማለት ባነሳቻቸው አጠቃላይ ምንዶቻቸው ሳይሆን ካነሳቻቸው ነገሮች ውስጥ የተወሰኑትን እንዳነሳ እሞክራለሁ። በመጀመሪያ እህታችን ዘርፌን በተመለከተ ያለችውን ካለች በኋላ ከስር አንዳንድ ሰዎች የሰደባችኋት ሰዎች አላችሁ። ይህ ትክክል አይደለም። ይህ ምንድን ነው የሚያሳየው? እኛ መጽሐፍ ቅዱስ አለማንበባችን ነው። መጽሐፍ ቅዱስ ካነበብን ላቀረበቻቸው ጥያቄዎች መመለስ ያለብን መጽሐፍ ቅዱሳዊ ነገር ነው። ልንሳደብ የምንችልበት ምንም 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 መጽሐፍ ቅዱሳዊ ነገር የለም። ምክንያቱም የሚሳደቡ ሰዎች የእግዚአብሔር መንግስት ከማይወርሱ ሰዎች መካከል አንዱ ናቸው። ወንድሙን ጨርቃም ብሎ የሚሳደብ የገሃነመ እሳት ፍርድ ይገባዋል ነው የሚለው የእግዚአብሔር ቃል። ስለዚህ እኛ ምንድን ነው ማንም ሰው የፈለገውን ብሎ ጥያቄ ሊጠይቅ ይችላል፣ ሀሳብ ሊሰጥ ይችላል። በዛ መመለስ ካለብን መመለስ ነው እንጂ ስድቡ አግባብ ነው ብዬ አላምንም። ልክ አይደለም፣ መጽሐፍ ቅዱስ አይደለም፣ የቤተ ክርስቲያናችንም ትምህርት አይደለም። በእርግጥ የተናገረችበት tempo ወይም spirit ቷን ወይም ምን ስታዩ አንዳንድ ሰዎች ተቆጣችሁ ሊሆን ይችላል። ንቀት የተሞላበት ንግግር ሊያበሳጭ ይችላል። ግን ከእሷ የምንጠብቀው ሊሆን ይችላል እና ከእኛ ግን መጠበቅ ያለበት ነገር አይደለም። እሷ የምትቆጣበትን መንፈስ፣ የምትበሳጭበትን መንፈስ፣ በእልህ ሆና የምትናገርበትን፣ በማጣጣልና በማናናቅ ሆና የምትናገርበትን መንፈስ እኛ ልንከተለው አይገባም። ባለችበት እግዚአብሔር ያስባት። Anyways ሌላ ማለት የምፈልገው ነገር ምንድን ነው? እኔ ከእህታችን ጋር በቅርበት እንተዋወቃለን። አብረን ቁጭ ብለን ለመመካከር ሞክረናል። እግዚአብሔር ቃል ከአባቶችም ጋር ለመመካከር ሞክረናል። አልሆነም። የሆነ ሆኖ የራሷን መንገድ መርጣለች። በዚህ ለምን ይሄን አልመረጥክም ለምን አልመረጥሽም አይባልም። እና ክርስቲያን ወንድሞቼን የተዋሕዶ ልጆችን በተመለከተ ማንኛውም አንድ ነገር በእርግጠኝነት ነግራችሁ የምፈልገው ነገር ምንድን ነው? ቤተ ክርስቲያን በሚያስገርም ሁኔታ ለማንኛውም ነገር በቂ መልስ አላት። በቂ መልስ፣ አሳማኝ የሆነ መጽሐፍ ቅዱሳዊ መልስ አላት። ምንም መልስ የማትሰጥበት ነገር የለም። ቤተ ክርስቲያን ያን ሁሉ ዘመናት ተሻግራ እዚህ የደረሰችው መልስ አልባ ቤተ ክርስቲያን ሆኖ አይደለም።
ትናንትና በ16ኛው እና በ17ኛው መቶ ክፍለ ዘመን የመጣ ሃይማኖት የመጡ ሰዎች የቤተ ክርስቲያኒቷን ሕልውና ሊነኩም ሊደፍሩም ሊፈታተኑም አይችሉም። እኛ ቦታ ስለሰጠናቸው ነው እንጂ እንደውም እንደዚህ ናቸው መናፍቃን በዚህ መጡ፣ ተሐድሶ በዚህ መጣ ብለን ቦታ በጣም ስለሰጠናቸው እንጂ እንደምታውቁት የቴስታና የጫማ ጥፊ ቤተክርስቲያን ሌላ pastor based የሆነ የፈለገውን አንዱ ፓስተር የፈለገውን ዓላማ፣ የፈለገውን አስተምህሮ፣ የፈለገውን ስርዓት የሚያከናውንበት፣ በአሁኑ ሰዓት በተለይ በመላው ዓለም ያሉ ሰዎች ሽንታቸውን እንኳን እስከ መሸጥ፣ ፓስተሮቹ ሽንታቸውን ያጸድቃል ያድናል እያሉ እስከ መሸጥ የወረዱበትና የዘቀጡበት ዘመን ነው። ስለዚህ ከእነዚህ ሰዎች ጋር ቁጭ ብለን የምንከራከርበት፣ ከእነዚህ ሰዎች ጋር ኑ ብለን የምናወራበት ምክንያት የለም። ግን አንድ ነገር አሁን ሊያናገረኝ የፈለገው፣ ደግሜም ተመልሼ አልመጣም። አንድ ነገር ሊያናገረኝ የፈለገው ምክንያት ምንድን ነው? እነዚህ ከዚች ቤተክርስቲያን ወጣን የሚሉ ሰዎች ለምንድን ነው ቤተክርስቲያኒቷን የማይተውት ወይም የማትተውት? በቃ ያላችሁትን በጣም መርጣችኋል። በቃ እዛ ሆናችሁ የምታደርጉትን ነገር ማድረግ ትችላላችሁ። እኛ አሁን ወደ ኋላ ሄደን ፕሮቴስታንቶች ይሄን ያምናሉ፣ ይሄን አያምኑም፣ ይሄን ይከተላሉ፣ ይሄን አይከተሉም ብለን የምንከራከርበት ዘመን በጣም አልፏል። Old fashion ነው። በጣም በጣም ያረጀ ያፈጀ ዘመን። I know ዘርፌ፣ I can understand። በጣም አሁን ነው የመጣሽው። ቤተክርስቲያኗንም አታውቂያትም። ቤተክርስቲያኗ ክፍት ሆና አገኘሻት። ክፍት ሆና አገኘሻት። በሩ ክፍት ሆና ለአንቺ ብቻ አይደለም። አሁንም ትዘሉ ለሚመጣ ሁሉ ክፍት ነው። ባለቤት አልባ፣ እረኛ አልባ፣ ጠባቂ አልባ፣ ማን ነው ብሎ የሚጠይቅ የሌለባት ቤተክርስቲያን ስለሆነች ዘለሽ ገባሽ። ምንም ነገር ሳታውቂ አሁን በዓለማዊ ሕይወትሽ ዘፋኝ ነኝ ብለሻል ማለት። በዘፋኝነትሽ እኛ አንድ ነጠላ ዘፈንሽን እናውቃለን? አንድ ነጠላ ዘፈንሽን እንኳን አናውቅም። ዓለምም አታውቅሽም። ሳትታወቂ ታዋቂ፣ ሳታውቂም ሳትታወቂም ታዋቂ ያደረገችሽ ቤተክርስቲያን ናት። ማንም ሰው አያውቅሽም ነበር። በዘፋኝነት የሚያውቅሽ አንድም ሰው የለም። ያወጣሽውም አንድም ነጠላ ዘፈንም የለም። ማንም ሰው አያውቅሽም። ስለዚህ ቤተክርስቲያን መጣሽ፣ በሩ ክፍት ነው። በሩ ክፍት ነው። ስለዚህ የስላሴን ምስጢር እንኳን የሚስጥረ ስጋዌንም የሚስጥረ ስላሴንም እንደው መሰረታዊ የአዕማደ ምስጢሮችን እንኳን ምኑንም ሳታውቂው በአንድ ጊዜ ሰገነቱ ላይ ወጣሽ፣ መድረኩ ላይ ወጣሽ፣ አትሮኖሱን ያዝሽ፣ ማይክሮፎኑን ጨበጥሽ። በዛ በኋላ በቃ አባቶችን ማንም ለመስማት ፈቃደኛ አልነበርሽም። እኛ ሞክረናል። እንደምታውቂው እኔና አንቺ ብዙ ማስታወሻ አለን። ተነጋግረን ተመካክረን ነው ይሄ መሆን የለበትም፣ ይሄ በዚህ ቢሆን ጥሩ ነው ብለን ሞከርን። ከአባቶችም ጋር ሆነን ሞከርን፣ አልተሳካም። መንገድሽን መርጠሽ ሄደሻል። እኔ በዚህ ጉዳይ ምንም ማለት አልፈልግም። ግን ቤተ ክርስቲያኒቱን ግን የማታውቂያትን ቤተ ክርስቲያን፣ ያላጠናሻትን ቤተ ክርስቲያን፣ ዛሬ ፕሮቴስታንቶቹ ናቸው አሁን ትልልቆቹ ናቸው የሚባሉ ሰዎች ሳይቀሩ ቤተ ክርስቲያኒቷ ምን ያህል የጀርባ አጥንትና የሚስጥር ቤት መሆኗን በመጽሔቶቻቸው በሚያስተላልፉ መልእክቶቻቸው በሚናገሩበት ሰዓት ወጥተሽ ቤተ ክርስቲያኒቱን እንዳጠና ሰው እንዲህ ነው በራልኝ ጨለመብኝ ማለቱ ነገር ትንሽ ግራ የሚያጋባ ነገር ሆኖ ስላገኘሁት ያለሽበትን ቦታ ይዘሽ የምትቀጥይ ከሆነ መልካም ነው፣ ይዞ መቀጠል እኔ አልቃወምም። ከዛ በተረፈ ግን ቤተክርስቲያኒቱን ለመተቸት ግን የሞራልም የእውቀትም ምንም አይነት ብቃት ላይ አይደለሽም እና እህቴ ባለሽበት ዝም ብለሽ መንገድሽን ብትከተይ ጥሩ ነው። ለኦርቶዶክስ እምነት ተከታዩ ለወንድሞቼና ለእህቶቼ የሚለው ደግሞ አንድ ነገር በእርግጠኝነት ልንገራችሁ። በእርግጠኝነት የኢትዮጵያ ቤተክርስቲያን ተአምረኛ ቤተክርስቲያን ናት። እጅግ በጣም በአስደናቂ ሚስጥሮች የተሞላች ናት። የወንጌልን ምስጢር አምልታና አስፍታ የምታስተምር ቤተክርስቲያን ናት። እናንተ ናችሁ የማትማሩት። እናንተ ምዕመናን ቤተክርስቲያን ትመጣላችሁ፣ ትሳለማላችሁ፣ ቀጤማ ገዝታችሁ ትሄዳላችሁ። ወንጌል አትማሩም፣ መጽሐፍ ቅዱስ አታጠኑም፣ አባቶችን አትጠይቁም፣ እራሳችሁን ወደዛ አታስጠጉም። ስለዚህ አንድ ሌላ ሰው ሲያገኛችሁ ወዲያው ትደነግጣላችሁ፣ ትረበሻላችሁ፣ ወይም ደግሞ ትሳደባላችሁ። ስለዚህ ራሳችንን ማብቃት አለብን። ምንድን ነው የማምነው እምነት፣ ምንድን ነው የምከተለው ስርዓት ብሎ እምነቱንም ስርዓቱንም ማጥናት የተገባ ነው። ለሌላ ላልባሌ ነገር ጊዜያችንን እናጠፋለን። ለመጠጥ፣ ለስካር፣ ለዝሙት፣ ለሴሰኝነቱ፣ ለማጨሱ ጊዜ አለን። ለዚህ ሁሉ እግዚአብሔር ለማይከብርበት፣ ለአጋንንታዊ አሰራር ጊዜያችንን እናጠፋለን። ቤተ ክርስቲያኒቷ ላዘዘችን ስርዓት፣ ለዶግማውም፣ ለቀኖናውም፣ ለምኑም ለስርዓቱም ሳንታዘዝ ልክ አንድ ሰው መጥቶ ሲናገር እምቢኝ ዘራፍ ብለን እንነሳለን። እኛ ስላላነበብን ስላልጠየቅን ነው እንጂ ቤተ ክርስቲያኒቷ እንደውም እዛች ሀገር ላይ አንድም ሰው፣ አንድም የሌላ እምነት ተከታይ በክርስትናው ዙሪያ ባልኖረ ነበር። ስራ ስላልሰራን፣ እጃችን አጣጥፈን ስለተቀመጥን፣ በአባቶቻችን ዘመን በተሰራ ጉራ ራሳችንን ነፍተን ቁጭ ብለን ስለተቀመጥን ነው ማንም ሰው ገብቶ እንደፈለገ የሚወጣበት የሆነው። ስለዚህ ራሳችንን ማብቃት አለብን ምዕመናን። ይሄንን መናገር እፈልጋለሁ። ከዛ በተረፈ አሁንም የኛ ቤተክርስቲያን ክፍት ነው። እኔ አብዛኞቻችሁ እንደምታውቁት መዝሙር ሰርቻለሁ፣ መዝሙር እሰራለሁ፣ ከዘማሪዎች ጋር እገናኛለሁ። ብዙዎቹን እህታችን ዘርፌን ጨምሮ እንደውም የበረሃ ጉዞ የሚል አንድ የእመቤታችን መዝሙር አለ። በአጋጣሚ እኔ መዝሙር ነው እና እነዚህ ሰርተናል። ለብዙዎች ሰዎች ሲመጡ ማን ምንድነ መዝሙርም ያውጡ ምንም ነገር ይስሩ፣ እነዚህን ሰዎች የመጠየቅ፣ የማስተማር፣ የማብቃት፣ የማሰልጠን ግዴታ መኖር ነው። እንዴት ነው አንድ ሰው ዘሎ እንደመጣ አትሮኖሱን ሊቀ ጳጳሱ ያላገኘውን ቦታ አንድ ሰው ዘሎ መጥቶ ያገኘዋል ወዲያው። ይሄ እጅግ በጣም ክፍት ነው የኛ ቤተክርስቲያን። የኛ ቤተክርስቲያን ክፍት መሆኑ በጣም የሚያሳዝነኝ ነገር ነው። የመታረም መቻል አለበት። ከዛ በተረፈ ስለ ጥምቀት አንዳንድ ነገር እህታችን ያለችው ነገር አለ። ቤተክርስቲያን ልጆችን በ40 እና በ80 ቀን ታጠምቃለች። ቤተክርስቲያን ስለ ክርስቶስ መዳን ቤተክርስቲያን የምታምነው የምታስተምረው፣ እህታችን በደንብ አላጠናሹም እንጂ ብታጠኚው በአጭሩ እኔ እንግዲህ ቁጭ ብዬ ሰፊ ሰዓት ወስጄ እዚህ ቦታ፣ እዚህ ምዕራፍ፣ እዚህ ቁጥር ማለት አልፈለግኩኝም። እውነት ለመናገር እቺንም ማለት አልፈለግኩኝም። ግን እኔ የሆነ ነገር ልበል ብዬ ነው። እኔ የራሴን እንትን ስለማስቀምጥላችሁ በማንኛውም ጉዳይ እሷ ባነሳችው ዝርዝር ጥያቄ ላይ ከዛ ካስቀመጠቻቸው ነገሮች ምኑ እንዳስቀመጠችው ብዙም እንትን አይደለም። ብቻ ግን በጣም ወደኋላ back 30 years or 25 years የሙሉ ወንጌል አካባቢ ወይም ደግሞ ሌላ የሃይማኖት የፕሮቴስታንት church አካባቢ ድሮ የዛሬ 25 30 ዓመት የነበረ ጥያቄ፣ በአሁኑ ሰዓት ስለ ቅዱሳን አማላጅነት፣ ስለ 40 ቀን 80 ጥምቀት እኔ የሚያነሳ ፕሮቴስታንትም እኔ አላውቅም። እንግዲህ ከዛ ከ30 ዓመት በኋላ የሰማሁት ከዘርፌ ነው። ይህን ወደኋላ መመለስ ትንሽ አሳፍሮኛልም። ያው ወንድሞቼ በእኔም level የምታገለግሉ ከእኔም ከፍ ብላችሁ የምታገለግሉ አባቶቼን ይቅርታ ጠይቃለሁ። እዚህ ወርጄ ለመመለስ በመገደዴ፣ ሀሳብ ለመስጠት በመገደዴ። ባጭሩ ግን ይህን የምትከታተሉ ማንኛውም ምዕመናን የሆናችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆናችሁ፣ እሷ ከተናገራችሁ ውስጥ ሙሉን የሰማችሁ፣ ታግሳችሁ ሙሉን የሰማችኋት ሰዎች ካላችሁ ማለት ነው። Spirit ኡ ጋባዥ አይደለም። የምትናገርበት መንፈስ ያስቆጣል እና spirit ኡ ጋባዥ ስላልሆነ አንዳንዶቻችሁ ላትጨርሱ ትችላላችሁ። ከጨረሳችሁትና ጥያቄ የሆነባችሁ የቀራችሁ ሰዎች ካላችሁ እንመልስላችኋለን በአድራሻችን በ social media በተቀመጠው ላይ። ግን አንዳንድ ነገሮችን ለመናገር እፈልጋለሁ። መጀመሪያ በክርስቶስ ማዳን፣ ቤተክርስቲያን በክርስቶስ ማዳን ላይ ምንም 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 የምትጠራጠረው ነገር የለም። የኦርቶዶክስ ቤተክርስቲያን አንድ የተናገርሽው ነገር አለ። የኦርቶዶክስ ቤተክርስቲያን መዳን ሂደት ነው፣ process ነው ብላ ታምናለች። አታምንም። መዳን process ነው አትልም። የኦርቶዶክስ ቤተክርስቲያን መዳን በኢየሱስ ክርስቶስ ነው ብላ ነው የምታምነው። በሩ እሱ ነው ብላ ነው የምታምነው። አዳኙ እሱ ነው ብላ ነው የምታምነው። የታረደው፣ የሞተው፣ መስቀል ላይ የወጣው አዳኝ ነው ብላ ነው የምትመሰክረው። መቅደሷንም ከፍታ ቅዳሴዋንም ቀድሳ ወንጌሏንም ገልጣ የምትሰብክ የኦርቶዶክስ ቤተክርስቲያን የኢየሱስ ክርስቶስን አዳኝነት ነው። ወንጌል ገልጦ የሚያስተምር ባይኖር፣ መቅደስ ከፍቶ ቅዳሴ የሚቀድስ ካህን ባይኖር፣ ጉልላቷ ላይ የሰቀለችው የዳነችበትን የዳንበትን መስቀል ነው። ሌላ ነገር አልሰቀለችም። ካህናቶቿ መስቀሉን ይዘው ነው የሚይዘው። መዳን በክርስቶስ እንደሆነ የምታስተምር አምልታ አስፍታ የጻፈች ያስተማረች ቤተ ክርስቲያን ናት። መዳን በማንም አለ ብላ አታስተምርም። መዳን በማርያም ነው ብላ አላስተማረችም። የኛ ቤተክርስቲያን አታስተምርም። መዳን በቅዱስ ገብርኤል፣ በገብርኤል፣ በሚካኤል ነው ብላ አላስተማረችም፣ አታስተምርም። የዳንነው ከዘላለም ኃጢአት፣ ልንድንበት ካልቻልነው ከዘላለም ኃጢአት በአዳም መተላለፍ ምሳሌ ከደረሰብን የውርስ ኃጢአት የዳነው በልጁ በኢየሱስ ክርስቶስ በኩል ነው ብላ ነው የምታምነው ቤተክርስቲያን የምታስተምረው። ከዚህ ሌላ ትምህርት የላትም። አልተማርሹም። ስላልተማርሹ ከሌላ ቦታ ያገኘሽው መሰለሽ። ብታጠኚው እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን ማዳን የምታስተምር፣ የክርስቶስን ማዳን የምትገልጥ፣ የክርስቶስን ማዳን የምታውጅ የለም። ሊኖርም አይችልም። ሊኖርም አይችልም። ይሄ ለብዙ ዘመናት ያደረገችው ነው። እኛ ከየት አጥንተነው ነው? እኛ ከየት ተምረነው ነው? በክርስቶስ መዳን ላይ የምትጠራጠርና የማታስተምር ቤተክርስቲያን ውስጥ የዘመኑ የቤተክርስቲያን ልጆች፣ ቤተክርስቲያን ገብተን የወጣን፣ ኮሌጅ ውስጥ ገብተን የወጣን ሰዎች፣ በተለያዩ ቦታዎች ገብተን ተምረንም አስተምረን የወጣን ሰዎች እንዴት ልንቀጥል የምንችል ይመስልሻል? ቤተክርስቲያኒቷ በኢየሱስ ክርስቶስ ማለት process፣ ምን አይነት process? ምንም አይነት process የለውም። መዳን በኢየሱስ ክርስቶስ ነው ብላ ቤተክርስቲያን ታስተምራለች፣ ታምናለች፣ ትናገራለች። ይሄ መጽሐፍ ቅዱስ አብዝቶ ይናገራል። በትርጓሜም በሚስጥራትም እንዲሁ ደግሞ መጽሐፍ ቅዱሳችንም አባቶቻችን የሚያስተምሩት ትምህርት ነው። የቤተ ክርስቲያናችን ዋና ትምህርት ነው። Number one ትምህርት ነው። የለም ሌላ። በአብርሃም ልጅ በይስሐቅ መሞት መሰዋት፣ በአቤል ደም፣ ከአቤል ደም ጀምሮ እስከ ወልደ ባራኪ እስከ ዘካርያስ ድረስ በቤተ መቅደስ እስከ ቤተ መቅደስ እስከፈሰሰው ድረስ ደም ቢፈስም የማንም ሰው ደም የአዳምና የልጆቹን ደም ኃጢአት አላጠበም። ኃጢአታችን የታጠበው፣ ሞታችን የተሻረው፣ መቃብራችን የተነቀለው፣ መቃብራችን ተነቅሎ የጣለው፣ የሞትን ኃይል ከላያችን ላይ የጣለው ኢየሱስ ነው። ስሙ ኢየሱስ ይባላል። እሱ የአብ ልጅ ነው። እሱ የድንግል ማርያም ልጅ ነው። ስለዚህ እሱ ሞቶ ያንን በደላችንን፣ ያንን ቁስላችንን፣ ያንን ሕመማችንን ከኛ አስወግዷል። ግልጽ ይሄ ነው ትምህርቱ። ይሄ በደንብ ተደርጎ ትምህርቱ ይሰጣል፣ ይነገራል። ነገር ግን ጆሮውን ሌላ ቦታ አስቀምጦ፣ ጆሮውን ሌላ ቦታ አስቀምጦ አካሉን ቤተክርስቲያን ውስጥ ላቆመ ሰው ግን ሌላ ነው። ምክንያቱም ልንሰማ ጆሮአችንም ልባችንም ሌላ ቦታ ካለ ከመቅደሱ የምንጠቀመው ገንዘቡን፣ ስሙን፣ ዝናውን፣ ስልጣኑን ወይ ማንኛውም ነገር ከመቅደስ ይገኛል የሚባለውን ነገር ከዚህ እንዳልሽው አንቺ ለሀብት ለሀብትማ ለሀብት ለሀብት እንደ ኦርቶዶክስ አለ ወይ ብለሻል እንዳልሽው ማለት ነው። ስለዚህ ገንዘቡን ስንፈልግ አካላችንን የምናስቀምጥባት ጆሮአችንና ልባችን ግን ሌላ ቦታ ሆኖ እዛ የሚነገረውን ልንሰማ አንችል እንጂ ቤተክርስቲያን እንዲህ እንዳልሽው process ነው ብላ አታምንም። የዳነው በኢየሱስ ክርስቶስ ነው። መድኃኔ ዓለም ነው የምትለው። መድኃኔ ዓለም ነው የምትለው። የዓለም መድኃኒት ብላ ነው የምትናገረው። ዓለም በሽተኛ ነበረ። ዓለም በሞት፣ በጨለማ፣ በኩነኔ፣ በመርገም ነበረ። ሞቷን፣ ጨለማዋን፣ መርገማዋን፣ ኩነኔዋን ያነሳው ኢየሱስ ነው ብላ ነው የምታስተምረው። ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስሙ እንኳን ጌታችን መድኃኒታችን ኢየሱስ ምን ማለት ነው? መድኃኒት የዳንበት ማለት እኮ፣ የዳንበት አዳኛችን ማለት ነው። መድኃኔ ዓለም የዓለም መድኃኒት። ስለዚህ process አይደለም። ድነናል፣ ድነናል። አሁን አንድ ነገር ማወቅ መቻል፣ ቤተክርስቲያን ልጆቿን ስታጠምቅም ከውሃና ከመንፈስ ተወልደን ከእግዚአብሔር ስንወለድ ስንጠመቅም ድነናል። በምንድን ነው የዳነው? በሞቱ፣ በተከፈለው የከፈለልን በከፈለልን ዋጋ ድነናል። ነገር ግን ቤተ ክርስቲያን በአጠቃላይ እዛ ውስጥ ካልሻቸው ሀሳብ ውስጥ እያነሳው ነው የምናገረው። ቤተ ክርስቲያን ግን ሌላ የምትለው ነገር አለ። ቤተ ክርስቲያን ምን ትላለች? አዎ ድነናል። ክርስቶስ ዋጋውን ከፍሏል። ዕዳችን ተከፍሏል። ሞታችን ተከፍሏል። ጨለማችን ተሽሯል። ከዛስ በቃ ከዛ በኋላ ዕዳው ተከፍሏል። በሌሎች በፕሮቴስታንት አንቺ እንደተቀላቀልሽው በቃ ተነስተህ ጨፍር፣ ብላ፣ ጠጣ፣ ደንስ፣ እንደፈለግክ አድርግ ነው አይደለም፣ አይደለም። የተገዛሽበትን ቅዱሱን የኪዳኑን ደም ማክፋፋት ኃጢአት ማክፋፋት ነው። ሴሰኝነትም፣ አመንዝራነትም፣ ስካርም፣ ንጥቂያም everything ኃጢአት የተባለ የኃጢአት ስራ የተባለ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች ተብሎ እኮ የተጻፈው የተመሰከረው ክርስቶስ ከሞተ በኋላ ነው። ቅዱስ ጳውሎስ በነፃ ልትኖሩ፣ በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል፣ እንደገና በባርነት ቀንበር አትያዙ ያለ ምን ማለት ነው? ነፃ ወጥታችኋል፣ ድናችኋል። ግን እንደገና ቀንበር አለ። ኃጢአት ቀንበር ነው፣ መልሶ ወደ ሞት የሚጨምር፣ መልሶ የእግዚአብሔርን መንግስት የሚያሳጣ፣ የእግዚአብሔርን የእረፍት ስፍራ፣ የዘላለም ሕይወታችንን ዋጋ ሊያስከፍል የሚችል ነው ኃጢአት። ቅዱሱን የኪዳኑን ደም፣ የዳንበትን ደም ማክፋፋት ነው ኃጢአት። ተገዝተሻል፣ ተገዝተናል። ክርስቶስ ዋጋውን ከፍሏል። ዋጋውን ስለከፈለ እንደተፈታ፣ ታስሮ እንደተፈታ ጥጃ በፈለግነው ቦታ እንደፈለግን መፋነን እንችላለን ማለት ግን አይደለም። የምንጾመው፣ ልንገርሽ፣ የምንጾመው፣ የምንጸልየው፣ የምንሰግደው፣ አንቺ በንቀት እንደተናገርሽው ወይ ሽምብራ ምናምን የምንበላው ምንድናለን ብለን አይደለም። የዳንበትን ዋጋ አክብረን እያዝነው ነው። አክብረን እያዝነው ነው። ደሙን አክብረን እያዝነው ነው። እየደነስን ደሙን አናከብርም። እያመነዘርን ደሙን አናከብርም። እየሰከርን ደሙን አናከብርም። ደሙን እያከበርነው ነው። ዋጋ ስለከፈለልኝ ፍቅሬን እየገለጥኩ ነው የምሰግደው። ማመኔን እየገለጽኩ ነው። መገዛቴን እየገለጽኩ ነው። ለመታዘዝ የማደርገው ጥረት ነው። ደግሞስ ብቀጣስ? ቅዱስ ጳውሎስ ለሌሎች ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ስጋዬን እመታዋለሁ አላለም? ስጋዬን እጎስመዋለሁ አላለም? ብሏል እኮ ቅዱስ ጳውሎስ። አልዳንም እንደ ቅዱስ ጳውሎስ? ሰው ያልሰማውን የሰማ፣ ሶስተኛ ሰማይ ድረስ ወጥቶ ሰው ያልሰማው፣ ሰው ያላየውን ያየ፣ ሰው ያልሰማውን የሰማ ሰው ነው ቅዱስ ጳውሎስ። እግዚአብሔር ኢየሱስ ክርስቶስ ራሱ የነካው፣ ራሱ የነካው፣ ራሱ የጠራው ሰው ነው ቅዱስ ጳውሎስ። ጻድቅ ነው፣ የተመረጠ ሰው ነው። አካሄዱን ከእግዚአብሔር ጋር ያሳመረ ሰው ነው። ግን ራሴን እመታዋለሁ አለ፣ ስጋዬን እመታዋለሁ፣ ቀጠዋለሁ አለ። ንግግራቸውን፣ ህይወታቸውን ከእግዚአብሔር ጋር የተያዩ ያወሩ ሰዎች ሰውነቴን በጾም ቀጣሁ፣ ሰውነቴን በጾም አስመረርኩ ይላሉ። በብሉይ ኪዳንም በአዲስ ኪዳንም ያሉ ሰዎች፣ ከእግዚአብሔር ጋር ፊት ለፊት የተያዩ ሰዎች፣ ከእግዚአብሔር ጋር ያወሩ ሰዎች፣ እግዚአብሔር በደማስቆ የጠራው ሰው፣ እግዚአብሔር ያነጋገረው ሰው፣ እስከ ሶስተኛ ሰማይ ተነጥቆ ሰው ያላየውን ያየ፣ ሰው ያልሰማውን የሰማ፣ ያንን ትልቅ ነገር ምስጢር አይቶ የመጣው ጳውሎስ ራሴን እቀጣለሁ፣ ጎስመዋለሁ አለ። የምትጸድቁት ስትሰግዱ ነው። የምትጸድቁት ስታስቀድሱ ነው። የምትጸድቁት፣ የምንጸድቀው ስላመንን ነው። ክርስቶስ ሞቶልናል ብለን አምነናል። እኛ አምነናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ መድኃኔ ዓለም ሞቶልን፣ ዕዳችንን ተሸክሞ፣ ሞታችንን ተሸክሞ፣ ኃጢአታችንን ከፍሎ፣ ሲኦልን መዝብሮ ወደ ገነት አሻግሮናል ብለን እናምናለን። ትምህርታችን ይሄ ነው። ሳትሰሚ ነው የሄድሽው። ይሄ ደግሞ ሺህ መጽሐፍ ነው። ሺህ መጽሐፍ ነው። ቤተክርስቲያኑ ሺህ መጽሐፍ ነው። ቁጭ ብለሽ ከሰማሽው ብታነቢው፣ እኛ እኮ ስናገኝሽ እህቴ ወዳጃችን ስናገኝሽ እኮ ልትሰሚን ፈቃደኛ አልነበርሽ፣ ልታዳምጪን ፈቃደኛ አልነበርሽ። ልትነግሪን ነበር የምትፈልጊው። ልትነግሪን ብቻ ነበር የምትፈልጊው። እኔ በተለይ እኔ የቅድስት ሥላሴ ቤተክርስቲያን አስተዳዳሪ ቀሲስ ይስሐቅ፣ ቀሲስ ሰለሞን ሙሉጌታ፣ ዘማሪት ፋንቱ ወልዴ አብረን ለአራት ለአምስት ሆነን ያገኘንሽ ጊዜ ነበረ። እኔ ከኔ ጋር በተለይ በብዙ ጊዜ ተገናኝተናል። ቢያንስ ከ10 ጊዜ በላይ ተገናኝተናል። ለመናገር ነው እንጂ ለመስማት ዝግጁ አልነበርሽ። Anyways የመረጥሽውን መርጥሻል፣ ግን ቤተክርስቲያን አታውቂያት። በቃ ባለሽበት እኛ ይቅናሽ፣ ያዋጣናል ካልሽ፣ እኔ በግሌ እንደዛ ነው። ያዋጣኛል ካልሽ መብትሽ ነው። እኔ እዛ መጥቼ እንደዚህ ፕሮቴስታንት እንዲህ ነው የሚያምኑት፣ እንዲህ ነው አልፈን ምንም time የለንም እሱን የምንልበት። Back 30 years ago, back 30 years, 25 years ago ነው ይሄ አሁን ያነሳሽው ጥያቄ። ማንም ፕሮቴስታንት አያነሳው፣ በእርግጠኝነት እነግርሻለሁ። ለአንቺ የደረስሽበት እውነት ነው። እኛ ያለፍን ድሮ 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 ፕሮቴስታንቶች እኮ አልፈውታል። Expired ያደረገ ነገር ነው የምታወሪው አሁን አንቺ። ስለዚህ ስላልሰማሽን ነው እንጂ ቤተክርስቲያን ትምህርቷ ይሄ ነው። ከዚህ የበለጠ ትምህርት የላትም። ተራራ የምንወጣው፣ ገዳም የምንቀመጠው፣ የምናስቀድሰው፣ የምንሰግደው፣ ምጽዋት የምንሰጠው ፍቅራችንን ለገዛን ጌታ፣ ለታረደልን ጌታ፣ ለሞተልን ጌታ፣ ለተሰቀለልን ጌታ፣ ቤዛ ለሆነን ጌታ ፍቅራችንን እየገለጽን ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን የሚያገን፣ የሚያከብር፣ የሚያመልክ የለም። ጌታዬ ነው ብላ ቀኑን ሙሉ፣ ቀኑን ሙሉ በራሳቸው ላይ ጥምጥማቸውን በጠመጠሙ በካህናቶቿ አክሊለ ሦኩን የምትሰብክ፣ በእጃቸው ላይ ባስቀመጠችው መስቀል የሞተላትን ጌታ የምታውጅ፣ ጉልላቷ ላይ መስቀሉን የሰቀለች፣ የተቤዝንበትን ያንን የተገዛንበትን ዋጋ በከፍታ ያስቀመጠች ናት ኦርቶዶክስ ተዋሕዶ ቤተክርስቲያን። ማንደራደርበት ነገር ነው ይሄ።
በኩራት የምንናገርበት ነገር ነው። ልጆች ምዕመናኖቻችን አልተማሩም። እውነት ነው፣ እውነት ነው። እህታችን አሁን ከስር የሚሰድቡሽ ሰዎች ስላልተማሩ ነው። አማኞች ናቸው፣ ኦርቶዶክሶች ናቸው፣ ግን ስላልተማሩ ነው። ለእነዚህ ሰዎች መማር፣ የቤተክርስቲያን መጠየቅ፣ አባቶችን የመጠየቅ፣ የተማሩ የቤተክርስቲያኒቱን ትምህርት የሚያውቁ ሰዎችን በመጠየቅ ራሳቸውን የሚያጸኑበት ነው። እንደተከደነ፣ መጽሐፉ እንደተከደነ ነው የሄድሽው እህቴ። ስለዚህ ቤተክርስቲያኒቱን አታጣጢ፣ አክብራሻለች። ቤተክርስቲያኒቷን አትናቂ፣ ከፍ አድርጋሻለች። ዓለም ያልሰጠችሽን ቦታ ቤተክርስቲያኒቷ ሰጥታሻለች። ዓለም ምንም ያደረገችልሽ ነገር የለም። ዘፋኝ ነኝ አልሽ፣ ዘፈንሽላት፣ ዘፈንሽላት፣ ጨፈርሽላት፣ ምንም ስምሽን ከቤተሰቦችሽ ውጪ ማንም አያውቅም ነበር። ማንም ሳታውቂ ታዋቂ አረገችሽ ቤተክርስቲያን፣ ዳረችሽ ቤተክርስቲያን፣ አከበረችሽ ቤተክርስቲያን፣ ሸለመችሽ ቤተክርስቲያን። Thank you። ይህን እኮ ብዬሻለሁ። የማትፈልጊ ከሆነ ቤተክርስቲያን በግልጽ ነግሬሻለሁ። የማትፈልጊ ከሆነ የምትያቸው ነገሮች ከኛ ቤተክርስቲያን ውጭ ስለሆነ፣ የማትፈልጊ ከሆነ የመጣሁት ቤተክርስቲያን ነው። ቤተክርስቲያን አክብራኛለች። የሰማሁትን ያክል ሰምቻለሁ። የተማርኩትን ያክል ተምሬያለሁ። አሁን ግን በቃ ሌላ ቦታ ነው የማገለግለው። ቤተክርስቲያኒቱን በክፉ ማንሳት አልፈልግም። Thank you ብለሽ ሂጂ ብዬሻለሁ። እኔ በቃል ያልሽው ምንድን ነው? አንገቴን ብቆረጥ ጴንጤ አልሆንም ነው ያልሽው። ግን እንዳለ ትምህርቱ የምትናገሪው የነበረው አጠገባችን ቁጭ ብለሽ ስትናገሪ የነበረው፣ በተለይ በእኔ ፊት ስትናገሪ የነበረው ይህንን ነው። እኛም አንቺ በምትይው ደረጃ ወርደን አንቺን ለማስተማር የምንችለው ሞክረናል። እኔ በግሌ ሞክረ፣ ምክንያቱም ለአንቺ እኔ መኩሪያ አይደለሁም ጊዜ ቤተክርስቲያን። አንዳንድ ሰዎች ቤተክርስቲያን ለጊዜ አልሰጠቻትም። ጊዜ ማን ነው የሚሰጠሽ? ቤተክርስቲያን ህንፃው ነው እንዴ? መኩሪያ ጊዜ ሲሰጥሽ ቤተክርስቲያን ጊዜ ሰጠችሽ ነው። ቀሲስ ሰለሞን ሙሉጌታ ጊዜ ሲሰጥሽ ቤተክርስቲያን ጊዜ ሰጠችሽ ማለት ነው። ቀሲስ ይስሐቅ ጊዜ ሲሰጥሽ ቤተክርስቲያን ጊዜ ሰጠችሽ ማለት ነው። ሌሎቹም ሰዎች ጊዜ ሰጥተው ያወያዩሽ ብዙ መምህራን እንዳሉ አውቃለሁ። Anyways፣ ቤተክርስቲያኒቱ ክርስቶስን እንደማታመልክ፣ ክርስቶስን እንደማታምን አድርገሽ የተናገርሽው ነገር completely ስህተት ነው። ልክ አይደለም። እንደተከደነ ነው መጽሐፉን የሄድሽው። ተገልጦ አላነበብሽው። ይሄ ስህተት ነው። ከክርስቶስ ሌላ አዳኝ አለ ብላ አታምንም፣ ቤተክርስቲያን አታምንም። ከዚያ በተረፈ ግን የቅዱሳን ትምህርት አላት። ቅዱሳን አዳኑን ስንል፣ ቅዱሳን አዳኑን ስንል ከዘላለም ሞት ሞተው ደማቸውን አፈሱ አዳኑን ማለታችን ነው። ያድናሉ ስንል ምንድን ነው? መጽሐፍ ቅዱስ ስለ እንደዚህ ያን ነገር ምንድን ነው? መላእክት ያድናሉ ስንል መስቀል ላይ ተሰቅለው ያንን የቤዛነት ስራ ሰርተው ተሰቅለው ታርደው ሞቱ ማለታችን ነው አይደል? እንደተከደነ ነው፣ እንደተከደነ ነው።